እውነት አምልኳችን ስላሴ ተኮር ነው ወይ? ወይም እንደ ስላሴ አማኝ ስላሴያዊ አምልኮ ነው ወይ ያለን? ወይስ ከአንደኛው የስላሴ አካል ጋር ብቻ ተጣብቀናል? ምክንያቱም ምን አብ አባት አለን አል አይደል? ሳንፈራ ሳንሸማቀቅ የምንቀርበው ምን አለን? አባት አለን። ጸሎቴ፣ ልመናዬ፣ ምስጋናዬ ላይ አብ አለ ወይ? ሮሜ ላይ ጳውሎስ እንደሚናገር እሱ በኩር ሆኖ እኛ ወንድሞቹ እንድንሆን አይደል? እግዚአብሔር ልጁን ላከልን፣ ደግሞ ልጁ በደሙ አዳነን። ስለዚህ እሱ በኩር ሆኖ እኛ ወንድሞቹ እህቶቹ ሆንን አይደል? እናመሰግነዋለን ወይ? የምስጋና የጸሎት አይደል? የዝማሬ የቃል ትምህርታችን ላይ ከአብ እኩል ወልድ ቦታ አለው ወይ? ደግሞስ መንፈስ ቅዱስ አይደል? ከሞት የቀሰቀሰን አይደል? ዓይናችንን ያበራልን አይደል? ደግሞ በእኛ ውስጥ የሚያድረው አይደል? የጸጋ ስጦታ የሰጠን ጸሎት፣ ምስጋና፣ ዝማሬ የቃል ሰዓት ውስጥ አለ ወይ? ልዘምር እችላለሁ፣ ግን አለበት ወይ መንፈስ ቅዱስ? ዝማሬ፣ ጸሎት፣ አምልኮና የቃል ጥናታችን ስላሴያዊ ነው ወይ? የምር Trinitarian ነው ወይ ብለን መፈተሽ አለብን ማለት ነው። አያችሁ፣ የእግዚአብሔርን ምንነትና ማንነት ስናቅ ምን እናደርጋለን? እግዚአብሔር አብን እናመሰግናለን። እግዚአብሔር ወልድን እናመሰግናለን። እግዚአብሔር መንፈስ ቅዱስን ምን እናደርጋለን? ስለዚህ balance ኡን የሳተ አምልኮ፣ ጸሎትና የቃል ጊዜ አይኖረንም ማለት ነው። ስለ አብም እንማራለን፣ ስለ ወልድም እንማራለን፣ ስለ መንፈስ ቅዱስም እንማራለን። ዋናው ነገር መንፈስ ቅዱስ ነው አንልም ማለት መድረክ ላይ ቆመን ቃል ቃል እኮ ምንድን ቃል ዋናው መንፈስ ነው አንልም ማለት ነው አይደል? ቃሉም መንፈሱም አይደል? አብም ምንድን ናቸው? አንድ። መዝሙር 139 ቁጥር 17። መዝሙር 139 ቁጥር 17። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው፣ ቁጥራቸውም እንደምን በዛ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሥላሴ አንድ አምላክ፣ በምክርህ ዓለማትን የዘረጋህ ደግሞም ከዘላለም ሞት የዋጀህን ተመስገን። እግዚአብሔር ሆይ ቃልህን ግለጥልን፣ ተናገረን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ሰነበታችሁ? አሜን። የአምላካችን የእግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። Time is always an interesting concept። እኔ እንጨርሳለን ብዬ ዛሬ አስብ ነበር። አትጨርሱት ይመስላል ይሄን ትምህርት። በነገራችን ላይ ስላሴ አልንና አይደል? እግዚአብሔር በመለኮት አንድ ሲሆን በአካል ስንት ነው? ሶስት ነው። እያንዳንዱ አካል ፍጹም አምላክ ነው። ደግሞም እግዚአብሔር አንድ አምላክ ነው ብለን ነው የተማርነው። በአጭሩ የእግዚአብሔር ምንነት አንድ ሲሆን አይደል? ማንነት ግን ስንት ነው? ሶስት ነው አይደል? ምንነት መለኮት ነው። ማንነት ደግሞ ምንድን ነው? Person አይደለ? አብ፣ ወልድ፣ መንፈስ ቅዱስ የምንለው ነው። ምናልባት አድሜ የባለፈው ሳምንት ትምህርት መጨረሻ ላይ እንደው ስርጸት የሚለውን ሀሳብ ትንሽ ብትነግረን፣ ዝም ብለህ ይሰርጻል ብለን ወጣን እንጂ መስረጽ ምንድን ነው ብንባል ስንወጣ ትንሽ ብትሰጠን ሀሳብ ብሎ ነበር። ብዙ አልወስድም ጊዜ፣ ግን መስረጽና መውጣት ይመሳሰላሉ። ለዛ ነው ተርጓሚዎቹ ሲተረጉሙ መጽሐፍ ቅዱስን ከአብ የሚወጣውን ብለው የተረጎሙት። ስለዚህ ብዙ ለክፉ የሚሰጥ አይደለም። ችግሩ ግን የሚወጣ የሚለውን ቃል ስንወስደው ምን አይነት ትርጉም አለው ብለናል ባለፈው። አንዴ የሆነ ክስተት ይሆናል ማለት ነው አይደል? አንድ ጊዜ የሆነ ነው። በቃ ከዚህ ቤት ወጣ፣ ከስራ ወጣ፣ ከትምህርት ቤት ወጣ አይነት ነገር ይሆናል። ግን ቃሉን ስታጠኑ ሄዳችሁ የዮሐንስ ላይ ያለውን ወጣ የሚለው ቃል በ present tense ነው ያለው ወይም ደግሞ በአሁናዊነት ነው ያለው። ስለዚህ መውጣት የሚለው ሀሳብ አይገልጸውም ማለት ነው። ስለዚህ መስረጽ የሚለው ሀሳብ የሚሸከመው ምንጭነትን ነው። ለምሳሌ ወልድ አይደለ ከማን ነው የሚመነጨው? አባቱ ማን ነው አለ? እግዚአብሔር አብ አልን አይደል? ስለዚህ አብ አባት ነው። ወልድ ምንድን ነው? ልጅ ነው። ስለዚህ አብ ምንጭ ነው። የማን ምንጭ ነው? የወልድ። ግን ሁለቱ ምንድን ናቸው ብለናል? እኩል መለኮት ናቸው። ይሄ የ order ጉዳይ ነው እንጂ አንዱ ተገኚ ሌላኛው አስገኚ ሆኖ አይደለም ብለናል። ልክ እንደዛ ሁሉ መንፈስ ቅዱስ ጋር ሲመጣም መስረጽ የምንለው አስገኚ አለ ወይም source አለ ወይም ምንጭ አለ እያለ ነው ማለት ነው። ግን አሁንም በመንፈስ ቅዱስ በአብና በወልድ መካከል ምን የለም? የቅደም ተከተል የለም። አስገኝና ተገኝ የሚል ቅደም ተከተል የለም። ግን በስላሴ order ውስጥ ምንድን ነው? መንፈስ ቅዱስ ከአብና ከወልድ ምን ያደርጋል? ይሰርጻል። ስለዚህ ይሰርጻል የሚለውን የምንመርጠው መውጣት የሚለው የአንድ ጊዜ ክስተት ስለሆነ ነው። መስረጽ የሚለው ግን source ን ያሳያል፣ ምንጭን ያሳያል። ግን ደግሞ ምን አያሳይም? ይሄ ግሱ የአሁን ነው፣ ያለፈ ነው፣ የወደፊት ነው የሚለው ምን አያደርግም? መስረጽ አይገልጽም። ስለዚህ የመጽሐፍ ቅዱሱን ሀሳብ ምን ያደርግልናል? ይሸከምልናል። እዚህ ጋር ምናልባት note አድርጌ ማለፍ የምፈልገው አንዳንድ በኋላ ከትምህርቱ በኋላ ከአንዳንድ ሰዎች ጋር ሳወራ ግን ከአብ ብቻ ይሰርጻል ብንልስ የሚል ደግሞ ፍላጎት ያላቸውም ሰዎች አውርተው ነበር። ይቻላል አይቻልም አይደለም። ለዛ ነው ያሳየናችሁም ለዛ ነው። ምስራቃውያን እንዲህ ይላሉ፣ ምዕራባውያን እንዲህ ይላሉ ብለን ግን ያለንበትን ቤተ እምነት ስናስብ ምን ማሰብ አለብን ብያችኋለሁ። ትውፊት ወይም tradition ማሰብ አለብን አይደል? ስለዚህ እኔ በበቂ ሁኔታ አጥንቻለሁ ካላልኩ በስተቀር ምን ማድረግ የለብኝም፣ ከዚህኛው ቤተ እምነት ትውፊታዊ ወይም ደግሞ የትምህርት ስርዓት መውጣት የለብኝም። አንድ ምን አይደለም፣ ይሄ major የድነት ጉዳይ አይደለም። እዛ ስንሄድ ነው የምናውቀው። በነገራችን እዛ ስንሄድ እግዚአብሔር ጋር ምዕራብም ምስራቅም ተሳስታችኋል ልንባል እንችል ይሆናል አይደለ? ማን እርግጠኛ ነው? ማንም እኮ እርግጠኛ አይደለም። ምክንያቱም ይሄ መስረጽ የሚለው ሀሳብ ምን ስለሆነ፣ በጣም አሻሚ ስለሆነ፣ እኛ ያደረግነው ምንድነው? ሌሎች የመጽሐፍ ቅዱስ ጥቅሶችን አየንና በአንድ ጥቅስ ላይ ስለማይቆም፣ አሁን አንድ ጥቅስ ላይ ከአብ የሚወጣው ወይም የሚሰርጸው ብዬ እዛ ጥቅስ ላይ ቆሜ ነገረ መለኮት አልሰራም አይደል? ቴዎሎጂ አይሰራም በአንድ ጥቅስ ላይ። ከዘፍጥረት እስከ ራእይ ያለውን ማድረግ አለብኝ፣ ማመሳከር አለብኝ። እሱን ስታዩ አይደል የዘረዘርናቸው አመክንዮዎች በወልድና በመንፈስ ቅዱስ መካከል ያለው ግንኙነት ምን ያሳየናል? መንፈስ ቅዱስ ከአብ ብቻ ሳይሆን ከማንም ይሰርጻል፣ ከወልድም ይሰርጻል። ግን አይ እኔ አጥንቻለሁ በደንብ የሚል ሰው ካለ ማድረግ ይችላል። ከአብ ነው የሚሰርጸው ማለትም ይችላል። ይሄ የመጀመሪያ ደረጃ ነገረ መለኮታዊ ጉዳይ ስላልሆነ፣ አሁን ስላሴ መጀመሪያ ደረጃ ነው። ነገረ ክርስቶስ መጀመሪያ ነው። ነገረ ድነት ምንድን ነው? መጀመሪያ ነው አይደል? ግን በጣም interesting የሴቶች አገልግሎት አይደል? የመንፈስ ቅዱስ መስረጽ ከአብ ብቻ ነው ወይስ ከአብና ከወልድ ነው? ሐዋርያት አሉ የሉም? የሉም፣ ግን አሉ የሉም ብንል እነዚህ ሀሳቦች ምንድን ነው የሚሆኑት? Secondary፣ ሁለተኛ ነው የሚሆኑት። ስለዚህ ብዙ ምን አያደርገንም፣ ህብረታችንን ምን አያደርገው? አያለያየውም። ስለዚህ ከአብ ብቻ ነው የሚሰርጸው ከሚለው ጋር አብረን ጌታ ምን እናደርጋለን? እናመልካለን ማለት ነው። ዛሬ ቢቻል የነበረው ሙሉ እንድናይ የነበረው ተዛምዶ ነው። እሺ፣ ነገረ ስላሴ ተማርን ለ4 ሳምንታት፣ አምስተኛ ሳምንታችን ነው። ምን ማለት ነው ለኛ ለህይወታችን ምን ማለት ነው አይደል? አሁን ልክ የመጀመሪያዎቹን ክፍሎች ተዛምዶ እየሰራን እየሰራን የተሄድ ነው። ነገረ ስላሴ ጋር ስንመጣ በጣም technical ስለሆነ አይደል? በጣም ጥልቅ ስለሆነ፣ ስለ መለኮት እያሰብን ስለሆነ፣ ውቅያኖስን በእንቁላል ቅርፊት እንደ መጭለፍ አይነት ነገር ስለሆነ እሱ ላይ አተኮርና ተዛምዶ አልሰራንም። ግን ተዛምዶ መስራት በጣም መሰረታዊ ነው። ለምን ካላችሁ ይሄን ሁሉ የተማርነው ለምንድን ነው አይደል? ይሄን ሁሉ የለፋነው የደከምነው ለመረዳት የሞከርነው ለምንድን ነው የሚለው ጥያቄ ስለሚመጣ ማለት ነው። ስለዚህ ምንድነው ተዛምዶ ሲባል ሁሉም ነገር ነው የሚሆነው። ምን የማይነካው የህይወት ምን አለው? ድንበር አለው። ነገረ ስላሴ ምን የማይነካው ነገር አለ? ሁሉንም ነው የሚነካው ማለት ነው። ግን ከዛ ውስጥ እኔ ዘጠኙን ወይም 10ሩን ለማሳየት እሞክራለሁ። የመጀመሪያው ለሚሞግቱን ሰዎች ማለት ነው፣ ክርስትና ሰው ሰራሽ ወይም ሰው የፈጠረው ሃይማኖት አለመሆኑ አንዱ ማሳያ ነገረ ስላሴ ነው። ክርስትና አይደል ምናምነው የወንጌላዊ እምነት ሰው የፈጠረው ሰው ሰራሽ የሆነ እምነት አለመሆኑ አንዱ ማሳያ ምንድን ነው? ነገረ ስላሴ። አስባችኋል? ማ ጤነኛ ሰውዬ ነው አንድ ሃይማኖት ፈጥሮ ሰው እንዲከተለው ፈልጎ ያንን ሃይማኖት አይደል ሰው እንዲከተለው? የትኛውም ሃይማኖት ሲጀመር አይደል አንዳንዱ ለእንጀራ ነው የሚጀምረው አይደል? አንዳንድ quote unquote ቤተክርስቲያኖች ለእንጀራ ነው የተከፈቱት አይደል? ሌሎች ቤተ እምነቶች share አላቸው አዳራሹን ወይ sound system ኡ ላይ። ይሄ ስጋዊ ተኮር ሆነን ዓለም ተኮር ሆነን ከሆነ የተጀመረው ሰዎች እንደሚተቹን ማ በጤነኛ አእምሮ አምላክ የሚባል አለ ግን አንድም ሶስትም ነው ብሎ ይጀምራል? እግዚአብሔር ያሳያችሁ። ማ እንዲከተለው ማ ይከተለዋል? ማን ነው በጤነኛ አእምሮ ከሁሉም የሃይማኖቶች ይሄ sense ይሰጣል አንድና ሶስት የሚል እምነት የሚከተል? እና አንዱ ስለምታምኑት የወንጌል የክርስትና እምነት ማረጋገጫ ከእግዚአብሔር ስለመሆኑ፣ ከመለኮት ስለመሆኑ፣ ዓለማትን ከዘረጋው ደግሞም ካዳነን ከእግዚአብሔር ስለመሆኑ የምታውቁበት አንዱ ማስረጃ ምንድን ነው? ነገረ ስላሴ። ለምን ለሰው አእምሮ ምን አያደርግም? አይመችም። በተአምር አይመችም። እግዚአብሔር ይመስገን። ሁለተኛ የነገረ ስላሴ ተዛምዶ የእግዚአብሔርን ምንነትና ማንነት ስናቅ የምናደርጋቸው ነገሮች አሉ አይደል? ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ማለት ነው። እግዚአብሔር ምንድን ነው ደግሞ እሱ ማን ነው የሚለውን ስናቅ የምናደርጋቸው ነገሮች አሉ። የመጀመሪያ በአምልኳችን እናደርጋለን ስላሴን እናካታ፣ ስላሴ ተኮር ይሆናል አምልኳችን። አሁን ጥሩ ነው እያንዳንዳችን ምንድናደርግ፣ እውነት እኔ ግብዣ ነው የምጋብዛቸው። አሁን ይሄንን ሳወራ እያንዳንዳችን ራሳችንን evaluate እንድናደርግ እንድንመዝነው፣ እውነት አምልኳችን ስላሴ ተኮር ነው ወይ? ወይም እንደ ስላሴ አማኝ ስላሴያዊ አምልኮ ነው ወይ ያለን? ወይስ ከአንደኛው የስላሴ አካል ጋር ብቻ ተጣብቀናል? አይደል? ምክንያቱም ምን አብ አባት አለን አለ አይደል? ሳንፈራ ሳንሸማቀቅ የምንቀርበው ምን አለን? አባት አለን። በቀደም በዋሸሁት፣ ከትናንትና ወዲያ ባማሁት፣ ባለፈው ወር በሰረኩት አይደል? ከ6 ወር በፊት በዘሞትኩት ጉዳይ ሳላፍር አይደል? በልጁ ደም ታጥቤያለሁ ብዬ የምቀርበው አባት አለኝ ብዬ የማምን ከሆነ ጸሎቴ፣ ልመናዬ፣ ምስጋናዬ ላይ አብ አለ ወይ? ደግሞስ አይደል ሮሜ ላይ ጳውሎስ እንደሚናገር እሱ በኩር ሆኖ እኛ ወንድሞቹ እንድንሆን አይደል እግዚአብሔር ልጁን ላከልን፣ ደግሞ ልጁ በደሙ አዳነን። ስለዚህ እሱ በኩር ሆኖ እኛ ወንድሞቹ እህቶቹ ሆንን አይደል? እናመሰግነዋለን ወይ? የምስጋና የጸሎት አይደል የዝማሬ የቃል ትምህርታችን ላይ ከአብ እኩል ወልድ ቦታ አለው ወይ? ደግሞስ መንፈስ ቅዱስ አይደል ከሞት የቀሰቀሰን አይደል ዓይናችንን ያበራልን አይደል ደግሞ በእኛ ውስጥ የሚያድረው አይደል የጸጋ ስጦታ የሰጠን ጸሎት፣ ምስጋና፣ ዝማሬ የቃል ሰዓት ውስጥ አለ ወይ? አይደል? ልዘምር እችላለሁ፣ ግን አለበት ወይ መንፈስ ቅዱስ? ስለዚህ ዝማሬ፣ ጸሎት፣ አምልኮና የቃል ጥናታችን ስላሴያዊ ነው ወይ? የምር Trinitarian ነው ወይ ብለን መፈተሽ አለብን ማለት ነው። አያችሁ የእግዚአብሔርን ምንነትና ማንነት ስናቅ እናደርጋለን። እግዚአብሔር አብን እናመሰግናለን። እግዚአብሔር ወልድን እናመሰግናለን። እግዚአብሔር መንፈስ ቅዱስን ምን እናደርጋለን? ስለዚህ balance ኡን የሳተ አምልኮ፣ ጸሎትና የቃል ጊዜ አይኖረንም ማለት ነው። አብም ይመሰገናል፣ ወልድም ይመሰገናል፣ መንፈስ ቅዱስም ይመሰገናል። አብም ይለመናል፣ ወልድም ይለመናል፣ መንፈስ ቅዱስም ይለመናል። ስለ አብም እንማራለን፣ ስለ ወልድም እንማራለን፣ ስለ መንፈስ ቅዱስም እንማራለን። ዋናው ነገር መንፈስ ቅዱስ ነው አንልም ማለት መድረክ ላይ ቆመን አያችሁት? ቃል ቃል እኮ ምንድን ቃል ዋናው መንፈስ ነው አንልም ማለት ነው አይደል? ቃሉም መንፈሱም አይደል? አብም ምንድን ናቸው? አንድ። Balance ይይዛል ማለት ነው። Balance ይይዛል። ሁለተኛ እግዚአብሔርን ስለ ማንነቱና ስለ ምንነቱ እናመሰግነዋለን። አያችሁ አሁን የጸሎት ሰዓታችን ላይ ትኩረታችን ልመና ብቻ አይሆንም ማለት ነው። ይህንን ስጠኝ፣ ይህን አድርግልኝ፣ እከሌን ፈውስልኝ፣ ለከሌ ስራ ስጠው ብቻ አይሆንም ማለት ነው። አቤት እግዚአብሔር እንዴት ድንቅ ነህ፣ እንዴት ከአእምሮ በላይ ነህ እያልን ዕለት ዕለት እግዚአብሔር እናደርገዋለን። ስለ ማንነቱ እናመሰግነዋለን። ስለ ምንነቱ እናደርጋለን፣ እናመሰግነዋለን። የምር ጸሎታችን በዚህ የተሞላ ነው ወይ? የምር ዝማሬያችን በዚህ የተሞላ ነው ወይ? ስለ እግዚአብሔር ማንነት እንዴት ትልቅ ነው እግዚአብሔር፣ እንዴት ድንቅ ነው፣ እንዴት መሐሪ ነው፣ እንዴት ቸር ነው፣ እንዴት መልካም ነው፣ እንዴት ሁሉን ቻይ ነው፣ እንዴት ሁሉን አዋቂ ነው፣ እንዴት በሁሉም ስፍራ ይገኛል እያልን እናመሰግነዋለን ወይ? አያችሁ ስላሴን የመማር አንደኛው ጥቅሙ እግዚአብሔርን ስለ ምንነቱና ስለ ማንነቱ ምን እናደርጋለን? እናመሰግናለን። ስለ ባህሪያቱ እግዚአብሔርን እናመሰግነዋለን። መዝሙር ስንጽፍ እንጠነቀቃለን። አይገርማችሁ? ስላሴን ስንማር ስለ ስላሴ ሲገባን መዝሙር ስንጽፍ እናደርጋለን አይደል? እንጠነቀቃለን አይደል? ጥሩ ግጥም እኮ ሰው ለፍቅረኛው ይጽፋል። የፍቅርሽ ሚዳቆ ልቤ ላይ ፈንድቆ ምናምን ባይሆንም ደህና ደህና ግን ግጥም ምን ያደርጋል? ይጽፋል እኮ ሰው አይደል? አስቦበት ጊዜ ፈጅቶ ማለት ነው። እንዴ ዓለማትን ለዘረጋው አይደል? በምሕረቱ ለዋጀን ለእግዚአብሔር እንዴት አይነት መዝሙር ልንጽፍለት ይገባል? እንዴት አይነት ዜማ ልንደርስለት ይገባል? እንዴት አይነት የአምልኮ መድረክ ልንሰራለት ይገባል? ነው ጭስ እናውጣ ጭስ ልቅቅ ይገባዋል ወይ? አሁን ስላሴ ሲገባኝ ጭስ አጨሳለሁ ወይ? ምን ላመጣ ይሄ እኮ እየካደምን አይደለም አይደል? አይደል? ይቅር፣ በጣም አሁን ትንሽ tone ኤ ከጠነከረባችሁ ላስረዳችሁ። እየካደምን አይደለም አይደል? እናውቃቸዋለን እነማ እያስጓሩ ጭስ እንደሚጨስላቸው አይደል? የምጠቅሳቸው ምሳሌዎች አሉ። ሰዎቹ እግዚአብሔር የረዳቸው ብዙ ያገለገሉ ሰዎች ናቸው። ግን after all ምንድን ናቸው? ሰዎች ናቸው። ፍጹሙ ማን ነው?
ኢየሱስ ብቻ ነው፣ እግዚአብሔር ብቻ ነው። እዚህ ሁላችንም መታረም አለብን። ለምሳሌ መዝሙር ስጽፍ ልክ እንዳበደ ሰው አእምሮ እንዳጣ አመሰግናለሁ ወደ አንተ ስመጣ ልል አልችልም አይደል? በደንብ አስቤ ነው እንጂ ማመሰግነው አይደል? ስላሴን ከተማርኩ ምንድን ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ አይደል? በአካል ስንት? ሶስት፣ በመለኮት ግን አንድ ብዬ አስቤ ነው እንጂ እንዴት ነው እንዳበደ የማመሰግነው? ያበደ ሲጀመር ያመሰግናል ወይ? ዱላ ይዞ ያባርሃል እንጂ። የሚቀጥለው ስንኝ ምንድን ነው የሚለው? የሌለኝን ሳይሆን ያለኝን እያየው፣ ምንድን ነው? የሌለኝን ሳይሆን ያለኝን እያየው ተመስገን ተመስገን ተመስገን። የትኛው እብድ ነው የሌለውና ያለውን አመዛዝኖ የሚያመሰግነው? ገብቷችኋል? እዚህ ልጓም ይበጅለታል ማለት ነው። አይ ግድ የለም ይሄ ግጥም ይቅር የሚል የቤተ ክርስቲያን ሽማግሌ ይኖራል። አይ ይሄ ግጥም ይቅር የሚል የቤተ ክርስቲያን ፓስተር ይኖራል። የኔ ነገር ይበዛል ምናምን እያለ ሰው ግጥም ሲጽፍ አይደል ምን አይደረግም መድረክ ላይ፣ አይ ቆይ ይሄ ለንጉሱ ምን አይደረግም የተገባ አይደለም እንላለን ማለት ነው። የስላሴ ግርማ ሲገባን የሰው ፊት ምን አያደርገንም? አያሳቅቀንም። ወንድማችንን በፍቅር በትህትና ምን እናደርጋለን? እህታችንን በፍቅር በትህትና ግድ የለም ይሄ ምን ይሁን ይቀየር እንላለን። ዝማሬ ራስ ተኮር አይሆንም። አያችሁ፣ performance አይሆንም መድረክ ላይ ማለት ነው ተወጥቶ። ለምን ሲባል ስላሴ ሲገባና ክብሩ ሲገባና ግርማው ሲገባና እንዲህ በመለኮት አንድ በአካል ሶስት አልገባንም። አሁንም ማን ነው አናውቀውም። የገለጠልን እኮ ነው ማናውቀው። ተው ይሄ አሁን ሌላው ቀርቶ የገለጠውን በቃሉ ያስቀመጠው ምን አናደርገውም? አናውቀውም፣ በቅጡ አንረዳውም። ስለዚህ ምን እናደርጋለን? ስንጽፍ የምር እንደ ቃሉ ነው ወይ የጻፍኩት ግጥም፣ የደረስኩት ዜማ እንደ ቃሉ ነው ወይ ብለን ምን እናደርጋለን? Test ና አምልኮ መስመር ይዛል ማለት ነው። ጸሎት ምን ያደርጋል? መስመር ይዛል። እንትን አንልም። እህም ጌታ ሆይ ከተማውን ጸጥ አረግ ነው አስተካከል ነው አትሰሙ እንደዚህ ጸሎቶች። ማለት ማንኝ እኔ ጸጥ ማረው ከተማውን? መንግስት ከብዶታል። አይደል? እኔ እኮ ግለሰብ ነኝ አይደል? መንግስታት ለምንድን ነው አንዳንድ ጊዜ ይሄ command post ምንድን ነው የመከላከያ የሚያዙት ምንድን ነው? ምርር ሲላቸው በቃ መሳሪያ ይላል። በቃ መሳሪያ መሳሪያ አውጣው ይባላል። እኔ ማነኝ ከተማ ጸጥ ማድረገው? ዝም ይለመናል እኮ እግዚአብሔር። ሲጀመር የከተማው ጸጥታ አስፈላጊ ነው ወይ? እኔ አይደለሁም የምወስነው፣ መድኃኔዓለም ነው የሚወስነው። የመድኃኔዓለም ፍቃድ ለከተማው ጸጥታ ነው ሁካታ ነው አይደል? እዚህ እግዚአብሔር ምንድን ይለመናላ። እግዚአብሔር ፈቃድ ቢሆን ምን አድርግልን እንዴ? የኢየሱስ ጸሎት ምንድን ነው ማለት? ኢየሱስ እኮ የጸለየው ጸሎት ይገርመኛል። እኔ ብታልፍ አለ አይደል? መሻቱ ምንድን ነው? እየዋሸን ነው እንደ ኢየሱስ ሊመጣ ያለውን የመስቀሉን ሞት፣ መስቀሉ እኮ አይደለም ዋናው። ይሄ መስቀሉ ላይ የሚወጋው ሚስማሩ አይደለም፣ ያውቀዋል ምን እንደሚሆን ቀጥሎ። እሱን አላብራራም፣ ነገረ ክርስቶስ ላይ እናየዋል። እሱ እንዲያልፍ ፈቃድ ቢሆን አለ ምን ይሁን ይሄ ጽዋ ከኔ ግን አለ እንደ ፈቃድ ይለመናል፣ እግዚአብሔር ይጠየቃል። አሹ ዓለማቱን የዘረጋው እሱ ነው። ሳንፈጠር ቅድመ ዓለም ያቀደ እንዴት አድርጎ እንደሚፈጥረን ደግሞ እንደምንወድቅ ስለሚያውቅ እንዴት አድርጎ እንደሚያድነን ያቀደ ማን ነው? ስለዚህ እንዴት ነው እኔ ጸሎት ስጸልይ አስተካከልኩት፣ ጸጥ አደረጉት ምናምን ምለው እንዴት ነው? ልክ ይዛ አያችሁ፣ ጸሎቴ ምን ያደርጋል? ልክ ይዛል። ይሄ እለይሃለሁ፣ ከትቆርጣለሁ፣ ከእግዚአብሔር ጋር እለያያለሁ፣ እኔ ነኝ መካከለኛ። ኧረ ስላሴ ሲገባኝ ምን እላለሁ? እኔ መካከለኛ አይደለሁም። እኔ ከሁሉ ጋር ምንድን ነኝ? አብሬ በምሕረቱ ድነት ያገኘው ደግሞ እግዚአብሔር ራርቶልኝ ጸጋውን ያበዛልኝ አገልጋይ ነኝ። እኔ ማን ነኝ ለዚህ ማዕረግ እንደውም የደረስኩት ይሄ ጸጋ የተሰጠኝ እላለሁ እንጂ ምን አላደርግም። Be careful አልልም። እኔ የሚገርመኝ ይሄ አይነት ስብከት ሲሰበክ አሜን የሚል ሰው አለ። እቆርጣለሁ አሜን ይላል። አእምሮውን ምን እያደረግነው ነው የጉባኤውን ላለው እቆርጣለሁ ሲልህ ነገረ ስላሴ ሲገባ ወንድም አለም ኧረ ራስህ እንዳትቆረጥ መድኃኒዓለም ይጠብቅ አይደል? ምንድን ነው እግዚአብሔርን ግርማውን እናውቀዋለና፣ እቅዱን እናውቃለና፣ ማን እንደሆነ እናውቃለና፣ ባህሪውን እናውቃለና አይደል? እንደ ኢየሱስን ላከልን እኮ መካከለኛ እንዳይኖር አይደል? ነቢይ ነኝ፣ ሐዋርያ ነኝ፣ ፓስተር ነኝ ምናምን የሚል ሰው እኮ እንዳይኖር ምን አደረገ? ልጁን ላከ እኮ አይደል? ደግሞ የወንጌላን የሚገርመኝ እኮ መርሆ ምንድን ነው? Priesthood of all believers፣ ሁሉም አማኝ ምንድን ነው? ካህን ነው። ሊቀ ካህኑ ስለገባ አባታችን ጋር መሄድ እንችላለን ካለ በኋላ ምን ያደርጋል? ትንሽ ካህኖች ይሾማል በላዩ ላይ። ስላሴ ሲገባ ምን እናደርጋለን? አምልኮ መስመር ይይዛል። አገልግሎት መስመር ይይዛል። ጸሎት መስመር ይይዛል። ዝማሬ መስመር ይይዛል። ስብከት መስመር ይይዛል። ሰው ሲቆም ሊሰብክ ይጠነቃል። እኔ ይሄ ለካ ይሄ ዓለማትን የፈጠረው አንድም ሶስትም የሆነ ስላሴ አንድ አምላክ እሱ ፊት የእሱ ሕዝብ ፊት ነው የቆምኩት ብሎ ምን ያደርጋል? ስለ ኮቱ አያወራንም። ከቱርክ ስላስመጣው ኮት አይነግረንም። ከጃፓን ስላስመጣው ጫማ አይነግረንም። ያችሁ መስመር ይይዛል፣ መስመር ይይዛል። ሶስተኛ እግዚአብሔር ፍጹም መሆኑን እንረዳለን። ስለ ስላሴ ስንማር ማለት እግዚአብሔር ፍጹም ነው። አሁን ይሄ አንዳንድ ጊዜ ባዕድ ይሆንብናል ይሄ ሀሳብ። ትንሽ ለማስረዳት ለምሳሌ እግዚአብሔር ብለን ከባህሪያቱ የሚያጋራቸውና የማያጋራቸው ባህሪያቶች አሉ አይደል? እና ከባህሪያቱ ስናወራ ምን አንደኛው ባህሪው ምንድን ነው? ፍቅር አይደል? ልክ ነኝ? አሃ። ፍቅር እንዴት ነው የሚገለጸው? አይደል? ፍቅር ለሌላ ሰው የሚደረግ ነገር አይደለ? ፍቅርን define ስናደርግ ምን አለን? ስንተረጉመው እኮ ፍቅር ማለት ራስን አሳልፎ መስጠት ነው። ስሜት ውስጡ አለ እንጂ ስሜት አይደለም፣ ግን ኑሮ ነው አለ አይደል? አሁን ስላሴ ካልገባን እግዚአብሔር ፍቅር ነው የሚለው በትክክል አይገባንም። ምክንያቱም አሁን እንደ ሌሎች ቤተ እምነቶች ወይም እንደ ሌሎች እምነቶች አንድ አምላክ ብቻ ነው ያለው ካል ይህ አንድ አምላክ ከማን ጋር ነው የሚፋቀረው? አሁን አንድ አምላክ ስም እኮ እንዳልጠራ ብዬ ነው። ከባድ ነው ከጠራ። የሆነ ስም ጥሩን አስቡ፣ አእምሯችሁ ውስጥ አስቡ። በጣም በቅርብ ደግሞ አለ ብታስቡ እንትን እኮ ፖለቲከኛ አደረገን በቃ ዘመኑ መድረክ ለወጥተህ ራሱ በቃ እንትን የእንትን መንፈስ ምናምን ይሄ አትናገርም። ምክንያቱም በሃይማኖቶች ትከሳለህ። ምን እዩ freedom of speech ከባድ ጊዜ ላይ ነው። ብቻ አእምሯችሁ ውስጥ መጥቷል፣ አውቃችሁታል፣ አስቡት። ከማን ጋር ነው የሚፋቀረው አይደል? ከማን ጋር ነው የሚፋቀረው? ፍቅር የሚሰጥ አይደለም፣ የሚኖር አይደለም። ምን መሆን አለበት? ሌላ አካል መኖር አለበት። ምን የሚደረግ የሚወደድ። በፈጣሪ አኳያ ስታስቡት እግዚአብሔር አንድ ብቻ ከሆነ ፍቅር የሚባለው ባህሪ የሚኖረው እኛን ከፈጠረን በኋላ ፍቅር ራሱ ፈጥሮ ነው ማለት ነው። ባህሪው አይሆንም። ፍቅር የእግዚአብሔር ምንድን ነው የሚሆነው? የፈጠራ ውጤት ነው የሚሆነው። ግን እግዚአብሔር ፍቅር ነው ስንል እኛ በምን መሰላችሁ logical የሚሆነው? ሌላ ምን ካለ አካል person ካለ ነው። እኛ መጽሐፍ ቅዱስ ነው የሚነግረን ምንድን ነው? እግዚአብሔር በመለኮት አንድ ቢሆንም በአካል ስንት ነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በፍጹም ፍቅር ለዘላለም ይዋደዳሉ። አሜን። ስለዚህ እግዚአብሔር ፍቅር ነው ስንል እግዚአብሔር ለዘላለም አይደል? ከዘላለም እስከ ዘላለም በአብ በወልድ በመንፈስ ቅዱስ መካከል ምን አለ? ፍጹም ፍቅር አለ። ስለዚህ ፍጹም ፍቅር ስላለው እኛን ወደደን እንጂ እኛን ፈጥሮ አይደለም ፍቅርን የፈጠረው እኛን ለመውደድ። ስለዚህ አሁን እግዚአብሔር ምንም አይጎልበትም ስንል ማለት መሰላችሁ በአብ በወልድና በመንፈስ ቅዱስ መሃል ባለው ግንኙነት ፍጹም ፍቅር ስላለ ፍጹም ህብረት ስላለ የእኛ መጨመርና አለመጨመር የሚጨምርለት ነገር የለም። ብቸኛ አይደለም ማለት ነው። እግዚአብሔር ብቻውን ምን ሆኖ ይሆን እኛን ከመፍጠሩ በፊት ምናምን የምንለው አምላክ አይደለም። Impersonal አይደለም። እግዚአብሔር personal ነው አይደል? አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ስለዚህ ለእግዚአብሔር በእኛ በአምልኮ በጸሎት በዝማሬ የምንጨምርለት ነገር የለም። በስላሴ ውስጥ ፍጹም ምን አለ? ምስጋና አለ። ፍጹም ምን አለ? መዋደድ አለ። ፍጹም ህብረት አለ። ስለዚህ እግዚአብሔር ያለው በፍጽምና ውስጥ ነው። እኛ የምንጨምርለት ነገር የለም። ስለዚህ እግዚአብሔር ፍቅር ነውም ስንል ምን አለን? ማስረጃ አለን። ዝም ብሎ አንድ አምላክ ነው ያለው ብሎ ለሚያመልክ ሰው የአምላኩ ፍቅር ነው ወይ ለሚለው ጥያቄ ምላሽ አይኖረውም። ፍቅር አለው ካለም ፍቅሩ ምን አድርጎት ነው? አካል ፈጥሮት ነው የሚሆነው አይደል እንጂ ባህሪው አይደለም። አራተኛ የእግዚአብሔርን ምንነትና ማንነት ስናቅ፣ የእግዚአብሔርን ምንነትና ማንነት ስናቅ የሰው ምንነትና ማንነት ይገባናል። እሱ ሲገባን ደግሞ የምናደርጋቸው ነገሮች አሉ። አያችሁ፣ አሁን የእግዚአብሔር ምንነትና ማንነት ሲገባን መጽሐፍ ቅዱስ ሲናገር ሰውን በመልካችን እንደ ምሳሌያችን እንፍጠር አለ ይላል አይደል? ስለዚህ ሰው ምንድን ነው ሲባል ይገባናል። በእግዚአብሔር አምሳል የተፈጠረ ምን ፍጡር አይደል? በእግዚአብሔር አምሳል የተፈጠረ ፍጡር። ስለዚህ የሰው ምንነቱ ይገባናል።
ሰው ምንድን ነው ሲባል በእግዚአብሔር አምሳል የተፈጠረ ፍጡር ነው። እሱንማ እናውቃለን። ምንድን ነው ትርጉሙ ካላችሁኝ፣ አያችሁ ሰው ምንነቱ ሲገባው አይንጠራራም። እዚህ የመጀመሪያው መስመር ይሰምራል። እግዚአብሔር ፈጣሪ፣ ሰው ፍጡር። ደግሞ አለው እግዚአብሔር ፈጣሪ፣ ሰው ምን ፍጡር። ከዚህ ሰውን በገንዘቡ አንመዝነውም ማለት ነው። የሰው ዋጋው ምኑ አይደለም፣ ገንዘቡ አይሆንም። የሰው ዋጋው እውቀቱ አይሆንም። የሰው ዋጋው ስልጣኑ አይሆንም። የሰው ዋጋው ያለው ቤተሰብ አይሆንም። የሰው ዋጋው ዝናው አይሆንም። ስላሴን ስለተረዳን ሰው ደግሞ በስላሴ አምሳል ስለተፈጠረ ለሰው የሚኖረን ዋጋ ምን ያደርጋል? ይጨምራል። ለምን ሲባል ሰው የተፈጠረው በማን አምሳል ነው? በስላሴ በእግዚአብሔር አምሳል። ወደ እኛ ቤት ላምጣላችሁ። ሰውን በአገልግሎቱ አንመዝነውም። ስላሴ ሲገባን አናከብርም። ትንሽ መድረክ ላይ የሚቆም ሰው የሚሰብክ እና ይሄ በጣም የሚገርም ያገላጻል። ተራው ምእመን ይላል። እንዴ ሰውየው ምን ሆኖ ነው ተራው ምእመን የሚለው? ምክንያቱም ቃሉ ሲናገር መንፈስ ቅዱስ ለሁሉም አማኝ ምን ሰጥቷል? ጸጋ ሰጥቷል። ጸጋ ያልተቀበለ ደግሞ ለክፋቱ ሁሉም ጸጋ በእግዚአብሔር ፊት ምንድን ነው? በነገራችን እግዚአብሔር እኮ ይሄ መናፍስት የሚለየው wow wow በጣም የሚገርም ልጅ ነው ምን አይልም እኮ። አንዳንድ ጊዜ እንደዛ ይመስላል። በቃ ይሄ መናፍስት ምናምን የሚለየው ያቺ ጸጋ የተሰጠው ሰው ያስቸግራል፣ ትንሽ ከፍ ይላል አይደል? ይሄ ትንቢት፣ ይሄ እነዚህ power gift የምላቸው መናፍስት መለየት፣ ትንቢት ደግሞ ማለት አሁን እግዚአብሔር እኮ ነግሮት ነው። በፈለገው ሰዓት እኮ ሰውየው ምን አያደርግም። የጌታ መንፈስ ነግሮት እኮ ነው። ይኸውላችሁ አሁን ፈውስ ጸጋ ስጦታ ያለው ሰው፣ ይሄ የትንቢት ጸጋ ስጦታ ያለው ሰው፣ መናፍስት የመለየት ስጦታ ያለው ሰው አንድ መገንዘብ ያለበት የራሱ ቢሆን ኖሮ እዚች ከተማ ውስጥ መናፍስት ያለበት ሰው አይኖርም ነበር። እየሄደ ሁሉንም ያስወጣ ነበር። ግን አይችልም። እግዚአብሔር ሲፈቅድ ምን ያደርጋል አይደል? መናፍስት ያለበትን ሰው ነፃ እንዲያወጣ ሰውየውን ይነግረዋል አይደል? እግዚአብሔር ቋጠሮ ጥያቄ ያለበትን ሰው ያሳየዋል እንጂ ስንቶቻችን ጥያቄ አለብን አይደል? ከሀገር መሪዎች ጀምሮ የሁሉንም ፈቶ ይጨርስ ነበር። አይቻልም አይደል? አይደል? ፈውስ ቢሆን ሆስፒታሎቻችን ባዶ ይሆኑ ነበረ አይደል? ስለዚህ ጸጋ ነው ማለት ጸጋ ነፃ ስጦታ ነው። ስለዚህ ተራ ምእመንና ጸጋ ያለው ምእመን የሚባል የለም። ገብታችኋል ሀሳቤ? የለም እንደዛ የሚባል። ስለዚህ የጸጋ ስጦታ ሰው ሲኖረው እኔ ከፍ ነኝ አይልም። ልኩን ያውቃል። ሰውየው ራሱ ምን ያደርጋል? እኔ እኮ በስላሴ አምሳል የተፈጠርኩ ምንድን ነኝ? ተራ ምእመን ነኝ ይላል። ሱፍ አይለብስም አይደል? ገንዘብ አይቀበልም፣ ልደቱን አያከብርም። የ birthday ለእሱ ብቻውን መኪና አይገዛለትም። ለመስራችሁ ስላሴን ይፈራል። ነገ እኔ ማለት ይኸውላችሁ ከአእምሮ በላይ የሆነው ስላሴ አይደል? አንድ አምላክ እሱ ፊት ምን አደርጋለሁ? እቆምና ላረኩት ነገር በሙሉ ምን እሰጣለሁ? መልስ። አንድ ፊልም አታዩም እናንተ። በእርግጥ Eternals የሚል ፊልም አለ። Eternals የሚል ፊልም ያየ ሰው አለ? የለም። YouTube ላይ ገብታችሁ ክሊፑን ግን እዩት። Eternals last scene ብላችሁ ብታዩት ታሪኩንም አይጠቅማችሁ። እኔ የምፈልጋት መጨረሻ ላይ ያለችውን part ነው። ብቻ አዳኑ ምናምን በቃ actor ኦቹ ሁሉም አይደል? Actor ኦቹ አዳኑና ህይወት ፊልም አይደለችም ግን God picture ያለው የተደረገው አካል ይመጣል ሊጠይቃቸው እና ባለቤቴ ማየት ትፈራለች አለኝ። እሱን scene ሳሳያት እኔ ደግሞ ሁሌ ራሴን አልፎ አልፎ አየዋለሁ። ጥሩ reminder ገባ ይነግረኝ። እሷ ያስፈራል፣ በጣም ያስፈራል። እና ሲመጣ ያ የሆነ አካል ተደርጎ አምላክ ተደርጎ የተሳለው ያ አካል ሲመጣ ምድር የሆነች ጠብታ ነገር ነች። በጣም ፊልሙ በጣም ጥሩ አድርገው ነው የሰሩት። እና ሲመጣ ይሄ ፊቱ ፊት ራሱ እንደዚህ ነጠብ ነገር ነች። በቃ እኔ ልኬን ያሳየኛል። ይሄ እንግዲህ ፊልም እኮ ነው። መድኃኔ ዓለም ሲመጣ እንዴት እንሆን ይሆን? አስባችኋል? ይሄ ዝም ብለህ አሁን አእምሯችን እየታገለበት ያለውን ስላሴ በመለኮት አንድ ነው፣ በአካል ሶስት ነው፣ ሁሉን ቻይ ነው፣ በሁሉም ስፍራ ይገኛል፣ ሁሉን አዋቂ ነው ያልነው አምላክ ፊት ስንቀርብ እንዴት እንሆን ይሆን? ልኬን አውቃለሁ ማለት ነው። የእግዚአብሔር ልክ አውቃለሁ፣ የራሴ ምን አውቃለሁ? ልክ ደግሞ አውቃለሁ። ስለዚህ ሰውን በጸጋው ምን አላደርግም፣ አልመዝንም፣ በዝናው ምን አላደርግም። ቤተክርስቲያን ውስጥ ውጭውን ብቻ አይደለም፣ እዚሁ ራሱ እዚሁ ቤት ውስጥ የተለየ ወንበር አልሰጠውም፣ የተለየ ጊዜ አልሰጠውም፣ የተለየ privilege፣ የተለየ መብት በእግዚአብሔር ቤት ውስጥ ሰበከም መናፍስት ለየም፣ ትንቢት ተናገረም፣ ፈወሰም፣ ሁሉም ምንድን ነው? እኩል ነው በእግዚአብሔር ፊት። አሜን። ስለዚህ ቤተክርስቲያን ውስጥ የምንሰራው hierarchy የለም ማለት ነው። ይሄ ቅደም ተከተል የበላይና የበታች አይ ነው። ለምን? ስላሴን ስለምናቅ፣ አገልጋዩ ምን አያደርግም? ስላሴ ሲገባው፣ እውነተኛ አገልጋይ ከሆነ ስላሴ ሲገባው ምን አያደርግም? አይንጠራራም። ትዕቢተኛ አይሆንም። የሳጥናኤል ውድቀት ምንድን ነው? ትዕቢት እኮ ነው። ሌላ ምን እኮ ትዕቢት። ትዕቢተኛ አይሆንም። የተለየ ወንበርና ስፍራ ይገባኛል አይልም ስላሴ ሲገባው። ልጅነቱ ነው የሚገባው። አያችሁ፣ የስላሴ ሲገባን ልጅነታችን ይገባናል። የእግዚአብሔር ልጅነት በአምሳሉ መፈጠራችን እድልም እንደሆነ ደግሞ ይገባናል፣ መታደል እንደሆነ። አሁን አስባችኋል? እስቲ ከኛ መሀል ጠቅላይ ሚኒስትሩ ሲመጡ አይቶ እየሮጠ የሚፈተለክ ወደ እሳቸው ሞክረው ወንድም አለ። ጥሩ የ social media ቪዲዮ ነው የሚሆነው አይደለ? ማ ይሮጣል ወደ ፕሬዚዳንቱ አይደል? ማን ነው የሚሮጠው? የሚሮጥ ግን አለ። By the way የ4 ዓመት ልጃቸው እየሮጠ ወታደር ነሽ የለ ኮማንዶ ነሽ የለ ምን ያደርጋል? የሚያስቆመው አለ አይደል? ምን ስለሆነ አይገርማችሁም? ይሄ መብት እኮ ነው የተሰጠን። ይሄ ይገባናል። ስለዚህ በህይወት ከሚገጥሙን ነገሮች በሙሉ ልጅነታችን ይደንቅብናል፣ ይበልጥብናል፣ ይደንቀናል፣ ይገርመናል። ስለዚህ መከራና ህመም ምንም በገጠመን ቁጥር ምን እናደርጋለን? እኔ እዚች ምድር ላይ ያለሁት ለተወሰነ ጊዜ ነው፣ መጻተኛ ነኝ። ነገር ግን ምንድን ነኝ? የእግዚአብሔር ልጅ አይደል? ማን ቲም ኬለር ምን ይላል? ማ ደፋር ነው ንጉስን ከሌሊቱ 9 ሰዓት ቀስቅሶ ውሃ ስጠኝ የሚለው? እንደዛ እኮ እያልን ነው፣ አልገባችሁም እንጂ ከሌሊት 9 ሰዓት አይደል? ልጄ ታማ ስጸልይ ምን እያልኩት ነው? አይገርማችሁ? ማነኝ እኔ አይደል? ይገባናል ልጅነታችን፣ እንደነቅበታለን፣ እግዚአብሔር እናከብረዋለን። የራሳችንም ልክ የእግዚአብሔርም ልክ ይገባናል፣ የሰውም ልክ ይገባናል። ሰውንም treat ስናደርግ ምን አናደርግም? በአገልግሎቱ፣ በጸጋው፣ በዝናው፣ በገንዘቡ፣ በቤተሰቡ፣ በእውቀቱ፣ በወዘተረፈ ትርኪ ምርኪ ምን አናደርገው? ከፍ አድርገን አናየው። የጾታም ጉዳይ ግራ አይገባንም አይደል? የጾታም ጉዳይ ምናምን ምን አያደርገንም። አሁን social media ላይ ወጥተን ምናምን ኧረ እንደዚህ ነው ወንድ፣ ኧረ ሴት እንደዚህ ነች ምናምን የሚል ታካራ ውስጥ ምን አናደርግም፣ ጊዜ አናጠፋም። አንድ ዶናልድ ሆፍማን የሚባል cognitive scientist የሚባል ታውቃላችሁ? ለመጀመሪያ ጊዜ የሰማችኋት ይችል አይደል? እኔም ለመጀመሪያ ጊዜ ነው ያነበብኳት። Cognitive scientist የሚባል እንዳለ እኔ አላቅም ነበር። አድሜ cognitive scientist ነው፣ award winning ነው እና University of California ነው ያለው። ዝም ብሎ መደዴ ሰው አይደለም ማለት ነው፣ ተራው ሰው። እና ዶናልድ ሆፍማን በጣም የ cognitive scientist ነው እንዳልኳችሁ። Interview እየተደረገ ነው። በጣም የሚገርም ሰውዬ ነው። በጣም እኔ በእውነት የእሱን interview በማየቴ በጣም ነው የተደሰትኩት። እንደው ዶናልድ ሆፍማን መጥቶ ስብከት ቢሰማ፣ ሰውየው ገብቶታል። እቺ ዓለም ነው የሚለው እሱ cognitive scientist ነው። በ mathematics ነው prove የሚያደርጉት። በሀሳቡን እንደኔ ይመስለኛል ምናምን ብሎ አይደለም የሚነግራችሁ፣ prove ያደርጋል። Mathematical scientist ነው። እና ምንድን ነው የሚለው? እቺ ዓለም እንደ እንትን ነች፣ እንደ virtual world አድርጋችሁ ሰሩት፣ mindset ነው ነው የሚለው እሱ፣ headset ነው እና avatar ምናምን እያለ እንደ game ነው የሚያወራው። በቃ እኔ አሁን ብትገለኝ avatar ነኝ። እና ምን እያለ መሰላችሁ? Transcend የሚያደርግ ነገር አለ፣ ከዚህ የሚልቅ ነገርማ አለ ይላል። ልክ አይደለም? ልክ ነው እኮ ዶናልድ ሆፍማን። ከዚህ የሚልቅ ነገር ከመብላት፣ ከመጠጣት፣ ዲግሪ ከመያዝ፣ ከማግባት፣ ከመውለድ፣ ቤት ከመስራት፣ መኪና ከመግዛት የሚበልጥ ነገር አለ። ገብቶታል። አለ አለ፣ transcend የሚያደርግ ነገር አለ። የሳተበትን ቦታ ላሳያችሁ። ከዛ ይጠይቀዋል ጠያቂው ምን ይለዋል? Was Jesus divine beyond any of us? ማለት ኢየሱስ ከሁላችን በላይ መለኮት ነው ብለህ ታስባለህ ወይ ይለዋል። እና ዶናልድ ሆፍማን ሲመልስ "Not beyond me and you" ይላል። "Not beyond me and you, you are as divine as could possibly be." እና ከኔና ከአንተ በተለየ ሁኔታ መለኮት አይደለም። በቃ አንተ ይለዋል ጠያቂውን፣ አንተ በቃ መለኮት ሊቻል በሚችለው መለኮት መሆን ሊቻል በሚችለው መልኩ መለኮት ነው ይለዋል።
Interviewer ዋ ቅልብ እችንማ እኔ ኢንስታግራም ላይ ነው post አረጋታለሁ አለ። ምን ብሎት ስለሆነ? You are as divine as could possibly be። እና ዶናልድ ሆፍማን ልክ እኮ ነው። ከዚህ ምድር የሚልቅ ዘላለማዊ ነገር አለ። ግን ምን አረገ ዶናልድ ሆፍማን? ስላሴን ስለማያውቅ አያችሁ ምን አለ? እኔ መለኮት ነኝ የሚል ሀሳብ ውስጥ ገባ። እኛ ከዛ የተረፍነው ቅዱሳን ስላሴ ገብቶን ነው። ግን ቢያንስ እንደ ዶናልድ ሆፍማን ይግባን፣ ይሄ ምድር አላፊ ጠፊ ነው፣ ከዚህ ምድር በላይ የሚዘልቅ ነገር አለ። እሱ እኮ ገብቶታል። ዓለማዊ ነው፣ አይገርማችሁ? ገብቶታል። እዚህ የሚበላ የሚጠጣ ምናምን ነገር ይሄ award ምናምን አያሳስበውም ዶናልድ ሆፍማን። እሱ የሚለው ከዚህ በላይ የሆነ ነገር እሱን ነው እኔ meditate የማደርገው በቀን 3 ሰዓት 4 ሰዓት አለ። አቤት አልኩኝ፣ በቀን 3 ሰዓት 4 ሰዓት የጌታን ቃል ብናጠና አይደል ምን ይቀርልን ነበር? ሰው ዓለማዊ በሆነ ጉዳይ በሆነ ሀሳብ እስቲ ላግኘው ይሄ conscious ሆኜ ምናምን ብሎ 4 ሰዓት meditate የሚያደርግ ከሆነ ነገረ ስላሴ የገባን እኛ ስንት ሰዓት የእግዚአብሔርን ቃል እናጠናለን? ስንት ሰዓት እንጸልያለን? ቅዱሳን ስንት ሰዓት ጌታ እናመሰግነዋለን? ህብረት ስላሴ ሲገባን ህብረት ይገባናል። ስላሴ ሲገባን አያችሁ፣ ህብረት እኛ የፈጠርነው አይደለም። የህብረት ምንጩ ስላሴ ነው። ሰው በእግዚአብሔር አምሳል ተፈጠረ አልን አይደል? አይደል? ሰው ብቻውን ይሆን ዘንድ መልካም አይደለም አለ። አዳም የሚያውቀው ጉዳይ አለ? ብቻውን ይሁን አይሁን እንዲህ አስቡት እንጂ ቅዱሳን፣ አዳም ብቻውን ነው የተፈጠረው። ብቻውን ይሁን አይሁን የሚያውቀው ነገር አለ? የለም። እንስሳት ተፈጠሩለት አይደል? እግዚአብሔርም እንደሱ የሆነ ረዳት እንደሌለው አየ ይላል። አዳም አየ ይላል። አዳም ሰላም ነው፣ ተመችቶታል። ለሁሉ እንስሳ ስም አወጥቷል። በጣም brilliant ነው። ነገራችን ላይ ሞኛ ሞኝ እንዳይመስላችሁ። አዳም አንዳንድ ሰው አዳም ሲባል የድሮ ማለት አዳም ያለው እውቀት እኛ የለንም። ፍጹም ተደርጎም ተደርጓል ተፈጥሯል። እና የጊዜ እንትን እንዳያዛባን ብዬ ነው። Modern ላይ አሁን laptop፣ tablet ምናምን ስንይዝ ኧረ ከአዳምማ እኔ ምናምን እንዳንል። ስለዚህ እግዚአብሔር ብቻውን ይሆን ዘንድ መልካም አይደለም ብሎ ሔዋንን ፈጠረለት አይደል? ከዛ በኋላ አዳምና ሔዋን ምን እንዳደረጉ የምናውቀው ነው። ግን ህብረት የሚለውን ሀሳብ አንዳንድ ሰው ይስታል። እኛ ተሰብስበን ምንድን ነው በጣም ጥሩ ነገር ብለን አውርተን ህብረት ብለን የወሰነው ነገር አይደል? ህብረትን የፈጠረው ማን ነው? ስላሴ። በስላሴ አምሳል ስለተፈጠርን እኛ ራሱ ምን የምንፈልግ ሰዎች ነን? ህብረትን አይደል? አንድነትን የምንፈልግ ሰዎች ነን። ስለዚህ ህብረት የስላሴ ስጦታ ነው። ስለዚህ ስለ ቤተክርስቲያን ህብረት ስታስቡ፣ ስለ Bible study ስታስቡ ህብረት የማን ስጦታ ነው? ስለዚህ እናከብረዋለን ማለት ነው። እንደ ቀላል ነገር ነው የቤተክርስቲያን አባል መሆን። አንዳንድ ሰው እኔ ቤተክርስቲያን ምንም አያስፈልግም ይላል። ሶል የሚላት ነገራችን እንደ አንዳንድ ሰው በቃ እኔ ምንም አያስፈልገኝም፣ እኔ ከሰው ጋር አልነካካም፣ ቤት ቲቪ አለ፣ መንፈሳዊ ቻናሌን ከፍታለሁ፣ እጸልያለሁ፣ አብሬ እዛው ዘምራለሁ። ሶል የሚላት ይሄ ፈውስ ካስፈለገኝ ሆዴን እንደዚህ አስጠግቼ በቃ እዛው ቴሌቪዥኑ ጋር ሰውየው እንደዚህ ይዘረጋል። ደግሞ አገልጋዩ የማይገርማችሁም ስለ ህብረት ስላልገባው እኮ ነው። እንደዚህ ይዘረጋል እሱም ካሜራው ላይ። ስላሴ ሲገባን የቤተክርስቲያን ህብረትም እናደርጋለን። ነግሬያችኋለሁ። የስላሴ ተዛምዶ የማይነካው የህይወት ዘርፍ የለም። እና ሌላ ደግሞ እንደዚሁ agnostic ወይም skeptic ነኝ የሚል ምሳሌ ላምጣ። ኒር ኢያል ይባላል። ይሄም ደግሞ የደራሲ ነው፣ አስተማሪ ነው፣ investor ነው። ደህና ሰው ነው፣ ተራው ሰው አይደለም። እና እሱ ምን ይላል? እዚሁ interview ላይ ጠይቆ ነው። እሱም ሌላ interview ላይ "I have really changed my mind on the importance of religion in that I am secular." እኔ secular ነኝ፣ አማኝ አይደለሁም፣ ግን ስለ ሃይማኖት ያለኝን አንድ ነገር ለውጫለሁ ይላል። "I don't believe in anything supernatural." እኔ supernatural በሆኑ ማለት ከሚታየው ከሚዳሰሰው ውጪ በስላሴ ማለት ነው አጭሩ ምን አላረግም አላምንም ይላል። አላምንም። "But I think as skeptics" ይላል፣ "I would say to describe us, whether you call yourself agnostic or skeptics or whatever, we give up a lot." እንደው ራሳችንን agnostic ም skeptics ም ምንም እንበል ግን ያጣነው ነገር አለ ይላል። ያጣነው ነገር አለ። በጣም ብዙ ነው ደግሞ ያጣነው። We give up a lot፣ ብዙ ነው ያጣነው ይላል። "I have changed my mind on the fact that organized religion has a lot to offer us." እና ይሄ organized religion ወይም የተዋቀረ ሃይማኖት የሚያመጣው ወይም የሚያበረክተው ብዙ አስተዋጽኦ አለ። እኛ ደግሞ ያንን ምን ብለናል? አጥተናል፣ እያገኘን አይደለም ይላል። And this is something I really struggle with because I have Such a problem with accepting the supernatural elements of religion, but the benefits are amazing ይላል። ማለት በስላሴ በማይዳሰሰው በማይጨበጠው ነገር እምነት የለኝም፣ ግን ያጣነው ብዙ ነገር አለ ይልና ምንድን ነው ስትሉት፣ ለምሳሌ taking care of people who you may not know directly are part of your community። ይሄ በቀጥታ በቤተሰብ የአክስት ልጅ ምንጅላት ምናምን ምናምን ብለን በማናቀው ሰውን ግን እናደርጋለን። ቤተክርስቲያን ውስጥ እንንከባከባለን፣ እርስ በርስ እንደጋገፋለን። ነው እንዴት ነው? አይ ማናረግ ሲሆን እኮ እንደጋገፋለን። ጠይቃችኋለሁ እሱን። ከዛስ ምን ይላል? ለምሳሌ ይላል እኛ ብቻ እንንከባከባለን የማናውቃቸውን ሰዎች ሳይሆን ደግሞ እነሱም እንደሚንከባከቡን እርግጠኛ ነን ይላል። ይሄ ሃይማኖት ነው የሚሰጠን ይላል። ለምሳሌ ዓመቱን ሙሉ ስርዓቶች አሏቸው ይላል። ደግሞ ዘለቄታ ያለው ዓላማ አላቸው፣ ወይም ደግሞ higher purpose ይሉታል እነሱ። ይሄ ዘላቂ የሆነ ከዚህ ዓለም የሚያልፍ ምን አላቸው? ዓላማ አላቸው። ይጸልያሉ፣ ያስባሉ፣ ያሰላስላሉ። ይሄ ሁሉ እኛ ምን ብሎናል? ቀርቶብናል። እና ይሄን ሁሉ እኔ አምናለሁ ግን ይላል አይ ካንት ብሊቭ ዘ ሆከስ ፖከስ ይላል። Hocus pocus ዋ ነች አሁን ጥያቄዋ። Hocus pocus ማለት meaningless የሆነ activity እና idea ማለት ነው። ትርጉም የለሽ የሆነ ሀሳብና ድርጊት ማለት ነው። ቁም ነገሯ hocus pocus ዋ ነች። አያችሁ ከባድነቱ። የስላሴ ስራ ይሄ ነው። በቃ የማይዳሰሰውንና የማይጨበጠውን የማይታየውን በአእምሮ ጨርሶ የማይታወቀውን ግን ደግሞ በገለጠልን ልክ የሚታወቀውን ስላሴን ካላመነ ሰው ይህን ንብረት ምን አያደርግም? አይካፈልም። እኛ ደግሞ ይህን ንብረት እየተካፈልን ያለን ሰዎች ይሄ ሊገባን ይገባል። ይሄ የእግዚአብሔር ስጦታ ነው። አያችሁ፣ እግዚአብሔር እኛን እየቀደሰ ልጁን እንድንመስል እየረዳ ወደ መንግስተ ሰማይ የሚወስደን በዚህ መልኩ ነው። ከዚህ ህብረት አይቀልብንም። አያችሁት? ከዚህ እሁድ አንቀርም ማለት ነው። ዛሬ ዝናቡ ከባድ ነው፣ እኝኝ የሚል ዝናብ ነው በቃ ብለን ብርድ ልብስ ለብሰን አንቀመጥም። Bible study ደከመኝ በእናትህ፣ ያ ልጅ ምንም የሚያመጣው ሀሳብ ምንም በቃ ይጥመኝ አልቻለም፣ ሁሌ በቃ ብለን ምን አናደርግ ከመጽሐፍ ቅዱስ ጥናት አንቀርም። ለምን እንዴ ይሄን ህብረት የሰጠኝ እኮ ስላሴ ነው እንላለን። ምክረ ስላሴ የሰጠኝ ምንድን ነው? Bible study ነው። ምክረ ስላሴ የሰጠኝ ጉባኤ ህብረት ነው። እዚህ እሁድ አልቀርም። ሐሙስ የትምህርት ቀን ምን አላረግም? አልቀርም። ለምን ሲባል ሲጀመር መቼ አጥንቼ አውቃለሁ በግሌ? ምን ብሏል አንዱ መስላችሁ? ኮሜዲያን ነው እና ከአንድ ሰው ጋር እያወራው ነው አለ። ብቻ ያኛው ሰውዬ show እንዲያቀርብ ጋብዞት ነው ሌላ ቦታ እና በእግዚአብሔር ታምናለህ አለው። ኧረ እኔ በእግዚአብሔር አላምንም አለ ኮሜዲያኑ። ከዛ ያ የጋበዘው ሰውዬ organizer ነገር ስለሆነ ብዙ ቦታዎች ይጋብዘዋል እና ታዲያ መጽሐፍ ቅዱስ አንብበሃል እንዲህ አለው። አይ አላነበብኩም አለው። ከዛ ታዲያ አንተ atheist ሳትሆን moron ነህ አለው። ማለት እንትን በአማርኛ moron ምንድን ነው ተረጉመው? ብቻ ሰነፍ ነህ አለው። ምክንያቱም በእግዚአብሔር ላለማመን ሰው ማድረግ አለበት። መጀመሪያ እግዚአብሔርን ቃል አይደል ጥንቅቅ አድርጎ አይደል በደንብ እጥጥ አድርጎ በልቶ ሲጨርስ ይስታል። አንዳንድ ሰው ግን at least በልቶ ነው የሳተው። በቃ መንገዱን አተረጓጎሙን አላወቀውም ትላላችሁ። አሁን እኔ መቼ በግሌ አጥንቼ ጨርሼ ነው ሐሙስ ምቀረው? እውነት give me one good reason፣ አንድ በጣም ጥሩ ምክንያት ስጡኝ የምትቀሩበትን ሐሙስ የትምህርት ቀን። ሐሙስ ላይሆን ይችላል፣ ሌላ ቤተክርስቲያን ሮብ ሊሆን ይችላል፣ ማክሰኞ ሊሆን ይችላል። ምን ምክንያት አለን ሮብ የምንቀርበት ወይ ማክሰኞ የምንቀርበት? በጣም ለየት ያለ ምክንያት ከሌለን በስተቀር መጠንቀቅ አለብን። ይሄ የስላሴ ምንድን ነው ስጦታ፣ ምን የሚያደርግበት እኛን ልጁን እንድንመስል የሚሰራበት፣ እኛ እሱን እንድናቀው ስላሴ አንድ አምላክ አብ ወልድ መንፈስ ቅዱስ እንድናቀው እኛን የሚያስተምርበት ምን ስለሆነ መንገድ ስለሆነ ህብረት አይቀልብንም። እዚህ ህብረት በረከት ነው፣ የስላሴ ስጦታ። እኛ ምንም አናደርገው፣ እኛ የማንንቀው ደግሞ በስላሴ የማያምኑ ምንም አያደርጉት ጥቅሙን እያዩ እንኳን አይደል ፍሬውን በረከቱን የማያገኙት። I think የቀሩትን የሚቀጥለው ሳምንት ብንጨርሳቸው ጥሩ ነው። ስለዚህ እንጸልይ። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ስላሴ አንድ አምላክ ማንነትህን ስለገለጥክልን እናመሰግንሃለን። እግዚአብሔር ሆይ ከአንተ የተነሳ ኑሯችንን ስለምትቀርጽ እናመሰግንሃለን። ከሀሳብህ የተነሳ፣ ከእቅድህ የተነሳ፣ ከዓላማህ የተነሳ እግዚአብሔር ሆይ እየሰራህን ስላለ እናመሰግንሃለን። ጌታ ሆይ ልካችንን እንድናቅ ስለምትረዳ እናመሰግንሃለን። ሰው መሆናችንን አንተ አምላክ መሆንህን፣ አንተ ፈጣሪ መሆንህን፣ እኛ ፍጡር መሆናችንን እንድናቅ ስለምትረዳ እናመሰግንሃለን። ጌታ ሆይ፣ አንተን ከማወቅ የተነሳ ሰዎችን በገንዘባቸው፣ በእውቀታቸው፣ በትምህርታቸው፣ በጸጋቸው፣ በአገልግሎታቸው ከፋፍለን እንዳናይ አንተ ስለምትረዳ እናመሰግንሃለን። ከማንነት የተነሳ እግዚአብሔር ሆይ እምነታችን የምንከተለው ይሄ እምነት እውነት ስለሆነ ስለምንረዳ እናመሰግንሃለን። እግዚአብሔር ሆይ፣ ከማንነትህ ከአንተ የተነሳ ህብረት፣ ፍጹም የሆነ ህብረት የአንተ ስጦታ ስለተሰጠን እናመሰግንሃለን። በህብረት ስለምትሰራን አንተን እግዚአብሔር ሆይ እንድናከብር ልጅህ ኢየሱስ ክርስቶስን እየመሰልን እንድናድግ ስለምትሰራ እናመሰግንሃለን። ምክረ ሥላሴ፣ አንድ አምላክ ሶስት አካል ስለሆንክ ፍቅር ባህሪህ እንደሆነ እናውቃለን። ከፍቅርህ ደግሞ የተነሳ እኛንም መልሰህ እንዳረሰረስከን እናውቃለን። ጌታ ሆይ ተመስገን፣ ተመስገን። እግዚአብሔር ሆይ እርዳን። ኑሯችንን ስንኖር አንድ ቀን አንተ ፊት እንደምንቀርብ እያሰብን፣ ብንድንም እንኳ ጌታ ድነናል። በአንተ ያመኑ ሁሉ ጌታ ሆይ፣ በስራህ ያመኑ ሁሉ፣ በልጅህ ያመኑ ሁሉ፣ አንተን የተደገፈ ሁሉ ጌታ ሆይ የዘላለም ሕይወት አላቸው አለው። ጌታ ሆይ ግን ደግሞ ለሰራናቸው ስራዎች በሙሉ በፊትህ መልስ እንሰጣለን። ሲኦል ባንሄድም ግን ላረግናቸው ነገሮች በፊትህ መልስ እንሰጣለን። ጌታ ሆይ ኑሯችንን ይህን እያሰብን መኖር ይሁንልን። አንተነትህ ጌታ ሆይ ምንነትህና ማንነትህ የማይነካው የህይወት ዘርፍ እንደሌለ፣ የማይነካው የህይወታችን ክፍል እንደሌለ እያሰብን እግዚአብሔር ሆይ እንድንኖር እርዳን። አንተን ማወቅ ህይወት ነው፣ የዘላለም ህይወት። አንተን ማወቅ ብርሃን ነው፣ የዘላለም ብርሃን። ጌታ ሆይ፣ እግዚአብሔር ሆይ አቤት ሀሳቦችህ እንዴት ድንቅ ናቸው። እኛ ባይገቡንም እንኳ ይሰራሉ። ጌታ ሆይ እንዴት ድንቅ ናቸው። እለምንሃለሁ እግዚአብሔር ሆይ ሁላችንን በዚህ እውቀት ያዘን። አእምሯችን፣ ልባችን እግዚአብሔር ሆይ ንግግራችን፣ ሀሳባችን፣ ድርጊቶቻችን በሙሉ አንድ ቀን በአንተ ፊት ቀርቦ መልስ እንደሚሰጥ ሰው መኖር ይሁንልን። ይህን ስለምታደርግ እናመሰግንሃለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።